ሰላም ውድ የአገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ አገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚያማምራም ይሆናል። በሴካፋ የሻምፒዮንስ ሊግ ማጣሪያ ውድድር ኢትዮጵያን ወክሎ እየተወዳደረ የሚገኘው የኢትዮጵያ ንግድ ባንክ ከፎፊላ ፒኤፍ ጋር ጨዋታውን አከናውኗል። ኢትዮጵያ ንግድ ባንክ ጨዋታውን በሰፊ የግብ ልዩነት 5-1 በሆነ ውጤት ማሸነፍ ችሏል። ለኢትዮጵያ ንግድ ባንክ ግቦችን መዲና አወልና ናርዶስ ጌትነት አንዳንድ ግቦችን ከመረብ ሲያሳርፉ፣ ልማደኛዋ ግብ አስቆጣሪ ሎዛ አበራ ሶስት ግቦችን ከመረብ ማስቆጠር ችላለች። የፎፊላን ብቸኛ ግብ ኢራንኩንዳ ግብ ኳስና መረብን ስታገናኝ ኢትዮጵያ ንግድ ባንክ ቀሪ አንድ ጨዋታ እየቀራቸው ከምድቡ ማለፋቸውን አረጋግጧል። የኢትዮጵያ ንግድ ባንክ ከኤፍፒአር ኪጋሊ ጋር እግር ኳስ ክለብ ጋር እሁድ የምድባቸውን የመጨረሻ ጨዋታም እንደሚያደርጉም ይታወሳል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ለሞሮኮ የአፍሪካ ዋንጫ ለማለፍ የቅድመ ማጣሪያ ተጋጣሚውን አውቋል። ኢትዮጵያ በመጀመሪያ የማጣሪያ ጨዋታ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር እንደሚጫወቱ የወጣው መርሃ ግብር ያሳያል። ብሔራዊ ቡድናችን ይህን ጨዋታ ማሸነፍ ከቻለ በቀጣይ የአልጄሪያቸው ጋር ጨዋታቸውን እንደሚያደርጉም ታውቋል። ወደ ውጭ መረጃዎች ሳመራ በኳታር የዓለም ዋንጫ የምትሳተፈው ብራዚል ለዓለም ዋንጫ ዝግጅት እንዲረዳቸው ሁለት የወዳጅነት ጨዋታዎችን እንደሚያደርጉም ተገለጸ። ብራዚል በመጪው መስከረም ወር 12 እና መስከረም 12 እና 17 2015 ከቱኒዚያና አልጄሪያ ብሔራዊ ቡድን ጋርም የአቋም መፍተሻ ጨዋታቸውን የሚከውናሉ። እንግዲህ ከወዲሁ ጥሩ ግምትን የተሰጣት ብራዚል ከአፍሪካዎቹ ሀገራት ቱኒዚያና አልጄሪያ ጋር የቅድመ ማጣሪያ ጨዋታቸውን እንደሚያከናውኑ፣ ማለትም የቅድመ ማጣሪያ ሳይሆን የ friendly game match ን እንደሚያከናውኑም ነው ከብራዚል የወጡ መረጃዎች እንደሚያሳዩት። ወደ ዝውውር መረጃዎች ሳምራ ካለም ሁድሰን ኦዶይ ቀጣይ ማረፊያው የት ይሆናል የሚለው በጉጉት ተጠብቋል። የለንደን ክለብ ቼልሲ የመስመር ተጫዋች ካለም ሁድሰን ኦዶይ በዝውውር መስኮቱ በውሰት ክለቡን እንደሚለቅ እርግጥ እየሆነ ይገኛል። ሳውዛምፕተን ካለም ሁድሰን ኦዶይን በውሰት ለማስፈረም ከፍተኛ ጥረት እያደረጉ ቢገኝም ተጫዋቹ ወደ ሴንት ሜሪ ማቅናት እንደማይፈልግም ተገልጿል። ቦሩሲያ ዶርትመንድ በጉዳዩ ላይ ያሉትን ነገሮች ባይኖሩም ካለም ሁድሰን ኦዶይ ወደ ቡንደስሊጋው ክለብ የማቅናት ፍላጎት እንዳለው ግን ተረጋግጧል። በሌላ ዜና የአርሴናል በክረምቱ የዝውውር መስኮት አምስት ተጫዋቾችን ያስፈረሙ ሲሆን አሁንም ዝውውሩ እንዳልጨረሱና በመሸጥ ላይ እየሰሩ እንደሆነም በሰፊው ሲነገር ቆይቷል። አሁን የዝውውር መስኮቱን ሊዘጋ እየተቃረበ ከመሆኑ አንጻርም አርሴናል የክንፍ መስመር ተጫዋች ማስፈረም የመጀመሪያ ምርጫ አድርጎታል። የመሃል ሜዳ ክፍተት እንዳለ ሆኖ አርሴናል የሬሚ ፒኖን ለማስፈረም ፍላጎት እንዳለው በቅርብ ሳምንታትም ተዘግቧል። ፉትቦል ለንደን እንደዘገበውም ከሆነ የወልቭሱን ፔድሮ ኔቶና የቼልሲውን ካለም ሁድሰን ኦዶዬ በክንፍ መስመር ቦታ ላይ የአርቴታ ሁነኛ ምርጫዎች ሆነዋል። አርሴናል የካለም ሁድሰን ኦዶዬ መዳረሻ ሊሆን ይችላል ተብሏል። ተጫዋቹ በቋሚነትም ቼልሲ ለመልቀቅ ግፊት እያደረገ ይገኛል። ሁለት የፕሪሚየር ሊግ ክለቦች እሱን ይፈልጋሉ። እሱም አርሴናልና አስቶን ቪላ ናቸው። እንግዲህ ከሳውዝሃምፕተን ጋር የነበረው ግንኙነት ወይም ደግሞ የነበረው rumor በተጫዋቹ አማካኝነት፣ ተጫዋቹ ባለመፈለጉ አማካኝነት ተቋርጧል ማለት ነው። ስለዚህ በዚህ ሰዓት ላይ የካለም ሁድሰን ኦዶይ ሁለት የፕሪሚየር ሊግ ፈላጊ ክለቦች አርሴናልና አስቶን ቪላ ናቸው ማለት ነው። ወደ የትኛው ክለብ ያመራል? አርሴናልስ የመስመር ተጫዋቾቹን በየትኛው ተጫዋች ይሞላል በቀጣይ ዓመት ተብሎ ይጠበቃል። ክሪስታል ፓላስ አሮን ዋን ቢሳካን ለማስፈረም ከማንቸስተር ዩናይትድ ጋር እየተነጋገሩ ነው። ማንቸስተር ዩናይትድ በተጫዋቹ ላይ የ10 ሚሊዮን ፓውንድ ዋጋ ለጥፈውበታል። ማንቸስተር ዩናይትድ ምናልባት በሚቀጥለው ዓመት ከክለባቸው ውጪ ብቃቱን አይቶ መሸጥ ወይም መቆየት ሊወስኑ ይችላሉ። በመሆኑም እንግሊዛዊ የቀኝ መስመር ተከላካይ በውሰት የሚሰጥበት እድል ሰፊ ነው ተብሏል ማለት ነው። ስለዚህ አሁን ላይ ማንቸስተር ዩናይትዶች ከዲያጎ ዳሎት እና ከአሮን ዋን ቢሳካ ምትክ የሚያገኙ ከሆነ ከሁለቱንም ተጫዋቾች ከተቻለ መሸጥ ይፈልጋሉ። ሆኖም ካልሆነ ግን ከሁለት አንዳቸውን፣ በተለይ ደግሞ አሮን ዋን ቢሳካ የመውጫው በር ላይ ያለ ተጫዋች ይሆናል ማለት ነው። ምናልባት እንግዲህ የአሜሪካኑን የባርሴሎና የመስመር ተመላላሽ የነበረው፣ በቀድሞ በአያክስ አምስተርዳም ቤት አሰልጣኝ ኤሪክ ተን ሃግ ያውቁት የነበረውን ሰርጂኒዮ ዴስት ለማስፈረምም እየተነጋገሩ ነው የሚገኙት ማንቸስተር ዩናይትዶች። እንግዲህ ምን ይፈጠራል የሚለው በተለይ ለማንቸስተር ዩናይትድ ወሳኝ ሆኗል ማለት ነው። የዚህ የዝውውር መስኮት ቀሪዎቹ ባርሴሎና ለሰርጂኒዮ ዴስት 20 ሚሊዮን ዩሮ ይፈልጋሉ። እስካሁን ምንም አይነት የቀረበ ጥያቄ የለም። እናም ዩናይትድም እስካሁን ከእሱ ጋር አልተነጋገረም። የተጫዋቹ ወኪል ክለቡ በ20 ሚሊዮን ዩሮ ዋጋ ላይ የሚጸና ከሆነ ተጫዋቹ መውጣት አስቸጋሪ እንደሚሆንበት ያምናል። እናም ዣቪ በክለቡ ቋሚ ተሰላፊ እንደማይሰጠውም ይታወቃል ማለት ነው። እንግዲህ የሰርጂኒዮ ዴስት ዝውውር በባርሴሎና እጅግ እጅግ ቦታውን እየተነጠቀ ያለ ይመስላል። በቀጣዮቹ ጊዜያትም እድል የሚያገኝም አይመስልም። ስለዚህ ተጫዋቹ ወደ ሌላ፣ በተለይ ደግሞ በመጪው ዓለም ዋንጫ ለመሳተፍ ወደ ሌላ ክለብ ማምራት ይኖርበታል፣ በቂ የመጫወቻ እድል ለማግኘት ማለት ነው። ስለዚህ ምናልባት የተለጠፈበት 20 ሚሊዮን ዩሮ ግን ሌሎች ክለቦች ይህን ተጫዋች ለመግዛት እንዳይደፍሩም፣ ደፍረው እንዳይመጡም ያደረገ ይመስላል። ስለዚህ በዚህም አማካኝነት ባርሴሎናዎች ማለት ነው ወይ ተጫዋቹን የለጠፉትን 20 ሚሊዮን ዩሮ ይቀንሳሉ ወይ ደግሞ ለተጫዋቹ ማስተማመኛ ይሰጡታል ተብሎም ይጠበቃል። ቶተንሃም ከተጫዋቹ ጋር ሊለያይ ነው። የሰሜን ለንደኑ ክለብ ቶተንሃም የመሃል ሜዳ ተጫዋቹን ታንጎ ንዶምብሌ ጋር ሊለያይ መሆኑ ተገለጸ። ናፖሊ ታንጎ ንዶምብሌ ከውድድሩ ዓመቱ መጨረሻ ድረስ በውሰት ለማስፈረም ከስምምነት መድረሳቸውም ተገልጿል። የ25 ዓመቱ ንዶምብሌ በናፖሊ በሚኖረው የውሰት ውል የሴሪያው ክለብ የውሰት ሂሳብ ሙሉ ለሙሉ እንደሚከፍልም ተዘግቧል። የፈረንሳዩ ኃያል ክለብ ፒኤስጂ በክለቡ አዲስ ኃላፊ ሉዊዝ ካምፓስ እርዳታ አዲስ ባለሙያ ለክለቡ መቅጠር ተዘግቧል። ሉዊስ ካምፓስ የስነ ምግብ ባለሙያ ክለቡ እንዲቀጥር ማድረጋቸው ሲነገር ባለሙያው ከወዲሁ የተለያዩ እገዳዎችን መተግበሩ ተሰምቷል። የፒኤስጂ የቡድን አባላት በሚኖሩባቸው የምገባ ሰዓት ላይ የለስላሳ መጠጥ ኮካኮላና iced tea እንዳይጠቀሙ ስፔናዊ የስነ ምግብ ባለሙያ ገልጿል ማለት ነው። እንግዲህ ፒኤስጂ ቤት ትንሽ ውጥረት የተፈጠረ ይመስላል። የትንሹ ባለስልጣን ኪሊያን ምባፔ እንግዲህ ብዙ አሻጥሮችን እየፈጠረ ነው የሚገኙ ከሁለቱ ኮከቦች ጋር፣ ሊዮኔል ሜሲና ኔይማር ጁኒየር ጋር። ወደፊት እንግዲህ ሉካስ ኮምፓስ ይህንን ነገር ውስጥ እንዴት አይነት መልኩ ያስተካክሉታል የሚለው የሚጠበቅ ነው የሚሆነው ማለት ነው። ፒኤስጂ ቤት አሁን ላይ የስነ ምግብ ባለሙያ ከመቅጠራቸውን ባሻገር ዋናና ቁልፉ ነገር የእነዚህ ተጫዋቾች ከስምምነት ላይ መድረስ ይሆናል። የናቢ ኬታና ሊቨርፑል ድርድር ተቋረጠ። የመርሴዱ ክለብ ሊቨርፑል የመሃል ሜዳ ተጫዋቻቸው ናቢ ኬታን በክለቡ የሚያቆየውን አዲስ ኮንትራት ለመፈራረም የሚያደርገውን ድርድር መቋረጡ ተገለጸ። ናቢ ኬታ በርካታ ደቂቃዎች በቋሚ መሰለፍ እድል ማግኘት መፈለጉ ሲገለጽ፣ አሁን ላይ ድርድሩ በጊዜያዊነት መቋረጡም ተነግሯል። አሰልጣኝ የርገን ክሎፕ ጉዳዩን አስመልክቶ በመጪው ጥቂት ቀናት ውስጥ ከናቢ ኬታ ጋር እንደሚነጋገሩም ተዘግቧል። የመሃል ሜዳ ክፍላቸውን በጉዳት ያሳሰባቸው ሊቨርፑሎች ናቢ በክለቡ ለተጨማሪ ዓመታት የማቆየት ፍላጎት አላቸው። ናቢ ኬታ በሊቨርፑል ቤት ያለው ኮንትራት በ2023 የውድድር ዘመን ላይ የሚጠናቀቅም ይሆናል። ባርሴሎና የፓሪስ ሴን ዠርመኑን ተከላካይ አሽራፍ ሀኪሚን በማስፈረም ቡድናቸውን ለማጠናከር እንቅስቃሴ ለማድረግ እያሰቡ መሆኑን ተገለጸ። ባርሴሎና ተጫዋቹን በውሰት ለማስፈረም መፈለጋቸውም ተዘግቧል። የቀድሞ የሪያል ማድሪድ ተከላካይ ሀኪሚ በ2021 ክረምት በቦሩሲያ ዶርትመንድ በውሰትና ከኢንተር ሚላን ቆይታው በኋላ ፒኤስጂን ተቀላቅሏል። የ23 ዓመቱ ተጫዋች ፓርክ ደ ፕሪንስ ከደረሰ በኋላ ለክለቡ 44 ጨዋታዎችን አድርጎ አምስት ግቦችና ስድስት አሲስቶችን ማስመዝገብ ችሏል። አሽራፍ ሀኪሚ ወደ ባርሴሎና የሚለው ነገር እንግዲህ ምናልባት ባርሴሎናዎች አሁን ላይ ያልቀራቸውን ተጫዋቾች ማስመዝገብ ሳይችሉ ሌሎች ተጫዋቾች ላይ ፊታቸውን ማዞሩ እንግዲህ ብዙሃኖችን ያስገረመ ሆኗል። ከኋላ ምን አይነት መተማመን ቢኖር ነው ባርሴሎናዎች እንደዚህ አይነት ችግር ውስጥ ገብቶ ሌሎች ተጫዋቾችን ለማስፈረም እየሰሩ የሚገኘው? እንግዲህ ይህ ነገር በጊዜ ጉዳት ወይም ደግሞ በጊዜ ሂደት የሚፈታው ጉዳይ ይሆናል ማለት ነው። ወደ ማንቸስተር ዩናይትድ ቤት ስመጣ በአሰልጣኝ ኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶች በዝውውር መስኮቱ ስማቸው ከበርካታ ተጫዋች ጋር መያያዙን ቀጥሏል። ከቀናት በፊት ጆ ፌሊክስ እና ማቲያስ ኩና ከአትሌቲኮ ማድሪድ ማስፈረም እንደሚፈልጉ ቢገለጽም ተቀባይነት ባለማግኘቱ መቅረቱ ተዘግቧል። አትሌቲኮ ማድሪድ ጆ ፌሊክስን በዘንድሮ የውድድር ዘመን መስኮት የመሸጥም እቅድ የላቸውም። ስለዚህ ተጫዋቹን በክለቡ መቀጠል እንደሚፈልግም ተናግሯል። የማቲያስ ኩና ዝውውር እንግዲህ አለ፣ ቀጣይ ላይ ማቀርብላችሁናል። ከዛ በፊት ግን ቀዳሚውና ብዙሃኖች የማንቸስተር ዩናይትድ ደጋፊዎች ስር በጉጉት የሚጠብቁት ዜና ካዝሜሮና ማንቸስተር ዩናይትድ ካዝሜሮን በተመለከተ መረጃ አለ። ክረምቱ የተጫዋቾች የዝውውር መስኮት ከመገባደዱ በፊት ማንቸስተር ዩናይትድ ትኩረታቸውን በካዝሜሮ ዝውውር ላይ አድርገዋል። የ30 ዓመቱ ብራዚላዊ ካዝሜሮ ማንቸስተር ዩናይትድ የመቀላቀል ፍላጎቱን ሲያሳውቅ ድርድሩ በጥሩ ሁኔታ ላይ እንደሚገኝም ተናግሯል። የማንቸስተር ዩናይትድ ተወካይ የካዝሜሮ ዝውውር አስመልክቶ ለንግግር ወደ ማቅናታቸውም ታውቋል። በአሁኑ ሰዓት ማንቸስተር ዩናይትድ ከሪያል ማድሪድ ጋር ሆነ ከካዝሜሮ ጋር ስምምነት አለመድረሳቸውም ተዘግቧል። ሆኖም ግን በቀጣዮቹ 48 ወይም 24 ሰዓቶች ለዚህ ዝውውር ዋነኛና ወሳኝነት ይኖራቸዋል ተብሎ ነው የሚታሰበው። በተለይ አንዳንድ ከስፔን እየወጡ ካሉ ተአማኝነት ካላቸው መረጃ ምንጮች እንደተገኘው ከሆነ ማንቸስተር ዩናይትዶች ከሊቨርፑሉ ጨዋታ በፊት ወይም ደግሞ በሊቨርፑሉ ጨዋታ ላይ ካዝሜሮን ለማሰለፍ ወይም ደግሞ ለማጫወት እንዲጫወት ለማድረግ ይሰራሉ ተብሎ ነው የሚጠበቀው። ለዛም ነው በሚቀጥሉት 48 ወይም ደግሞ 24 ሰዓት ውስጥ ለዚህ ዝውውር ወሳኝ ነው ያልኳቸው። እንግዲህ የፍሬንኪ ዲዮንግ ነገር ምንም አዲስ ነገር ባለማሳየቱ ነው ማንቸስተር ዩናይትዶች በመጨረሻ ወደዚህ ብራዚሊያው አማካኝ ላይ ፊታቸው ማዞራቸው የተዘገበው። ማቲያስ ኩና ወደ ማንቸስተር ዩናይትድ። አትሌቲኮ ማድሪድ በዚህ ክረምት ኩናን ለመሸጥ 50 ሚሊዮን ዩሮ በላይ ይፈልጋሉ። የማንቸስተር ዩናይትድ ሰዎች ከማቲያስ ኩና ወኪል ጋር እንደ ሌሎች ተጫዋቾች ሁሉ ባለፉት ጥቂት ቀናት ውስጥ ቀጥተኛ ንግግር አድርገዋል። ነገር ግን ከአትሌቲኮ ማድሪድ ጋርም አሁን ባለው ሁኔታ ከስምምነት አልደረሱም። አትሌቲኮ በዚህ ክለብ ኩናን ለመሸጥ ከ50 ሚሊዮን ዩሮ በላይ ይፈልጋሉ። ኩና ወደ ዩናይትድ ለመምጣት ይፈልጋል። ማንቸስተር ዩናይትዶች ማቲያስ ኩናን ለመሳብ የሚደረገውን እንቅስቃሴ የ45 ሚሊዮን ፓውንድ ጥያቄ ለማቅረብ እየገመገሙም ይገኛሉ። የማንቸስተር ዩናይትድ አስተዳዳሪ ኩኒያ አትሌቲኮን የተቀላቀለው ባለፈው ክረምትና አሁን ኮንትራቱ 4 ዓመት ቢቀረውም ወደ ኦልትራፎርድ የመሄድ ፍላጎት እንዳለው ተገንዝቧል። በመሆኑም በቀጣይ ቀናት ለተጫዋቹ ጥያቄ እንደሚቀርብም ይጠበቃል። ማንቸስተር ዩናይትድ ከአትሌቲኮ ማድሪድ ጋር ማቲያስ ኩናን ለማስፈረም እየተደራደሩ ነው። ብራዚሊያዊ አጥቂ ቀያይ ሰይጣኖችን ለመቀላቀል 50 ሚሊዮን ዩሮ እንደሚያመጣም ታምኗል። በአሁኑ ጊዜ ክርስቲያኖ ሮናልዶ በአትሌቲኮና በዩናይትድ በሚደረገው ድርድር አካል እንደሚሆንም የሚጠበቅም ነገር የለም። ማቲያስ ኩና የአጥቂ መስመሩን ለማጠናከር በማንቸስተር ዩናይትድ ዝርዝር አናት ላይ ተቀምጧል። ኩና በማንቸስተር ዩናይትድ ቤት ውስጥ የመጫወቻ እድሎች እንዲኖረው ይፈልጋል። አትሌቲኮ ማድሪድ ከ40 እስከ 50 ሚሊዮን ዩሮ ጥያቄ ካገኘ ይህን ተጫዋች እንዲለቅለት ይፈቀድለታል ተብሏል። ለዛሬ ያዘጋጁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ።